በኦሮሞ ሕዝብ ታሪክ ውስጥ የገዳ ስርዓት አይነተኛ ስፍራ አለው። በተለይም ማህበራዊና ፖለቲካዊ ጉዳዮችን የሚያስተዳድርበት እንዲሁም የግጭት አፈታት ዘዴዎችን በመከተል ዘመናትን የተሻገረ ስርዓት ነው። ስርዓቱ በውስጡ በርካታ ቅርንጫፎችን በማቀፍ በኦሮሞ ማህበረሰብ ዘንድ ሲተገበር ቆይቷል። በተለይ ስርዓቱ እንደ ዘመናዊ የመንግስት መዋቅር የራሱ አደረጃጀት፣ ህግ አውጪው አካል ጨፌ፣ ህግ አስፈጻሚው አባገዳና ህግ ተርጓሚ አለው። በገዳ ስርዓት ውስጥ እንደ ኢሬቻ፣ ጉዲፈቻ፣ ዋቄፈና ሲንቅ ያሉ ስርዓቶችንም አካቷል። ጉዲፈቻ የቆየ ባህል ሲሆን ልጅ አጥቶ ራሱን ተክቶ ሀብትና ቀየውን የሚወርስ ልጅ በማጣቱ ከወንድም ወይም ከጎሳው በገዳ ሕግ መሰረት ልጅ የሚወስድበት ስርዓት ነው። በአንጻሩ ሞጋሳ ደግሞ ለዚህ በጉዲፈቻ ለተወሰደው ልጅ ስርዓት ማሟላትና በተጨማሪም በምርኮ የገቡትን ሕጋዊ መብት የመስጠት ስርዓት ነው። ኦሮሞ በጦርነት የማረኩትን በሞጋሳ፣ በውዴታ የወሰዱትን ደግሞ በጉዲፈቻ ማሳደግ አብሯቸው የኖረ ባህላዊ ክዋኔ ነው። የጉዲፈቻ ልጅም የአብራክ ክፋይ አካል ልጅ ባይሆንም እንክብካቤ አይጎድልበትም። አንድ ልጅ በወጣትነት የዕድሜ እርከን ላይ እንኳን እያለ በጉዲፈቻ ልጅነት ቢወሰድ ለአቅመ አዳም በደረሰ ጊዜ አሳዳጊዎቹ ሚስት የምትሆነውን ልጅ ከማፈላለግ ጀምሮ ለጎጆ መውጫ የሚሆነውን ንብረት እስከ መስጠት እንክብካቤ ያደርጉለታል። የኦሮሞ ሕዝብ ከሌሎቹ ሕዝቦች ጋር ጠንካራ መስተጋብር የሚፈጥርባቸው የሞጋሳና የጉዲፈቻ ስርዓቶች አሉት። የጉዲፈቻን ልጅ ተረክቦ ማሳደግ በዓለም ዙሪያ በተለያየ መልኩ ሊተገበር ይችላል። ሕግን መሰረት የሚያደርግ፣ በድብቅ የሚከናወን፣ የሞት ልጅ በመሆን ብቻ ሃይማኖታዊ ግዴታን ለመወጣት፣ ለገንዘብ ሲባል፣ ለተለያየ ዓላማ፣ ለጦርነት፣ ለጾታዊ ግንኙነት ወዘተ ልጆችን በልዩ ልዩ መንገድ በጉዲፈቻ ስም መውሰድ የተለመደ ነው። በየትኛውም መንገድ የሚወሰዱ ልጆች እንደ ወሳጆቻቸውና እንደየሄዱበት አካባቢ ፍጻሜያቸውም አዎንታዊ አሊያም አሉታዊ መሆን እንደሚችል መገመት ይቻላል። ነገር ግን በኦሮሞ ባህል የጉዲፈቻ መስጠትም ሆነ መቀበል የራሱ ሕግና ስርዓት አለው። የማህበረሰቡን እሴት የተከተለ፣ ማህበራዊነትን የተላበሰ፣ በፍላጎትና በውዴታ የሚከወን ነው። የጉዲፈቻ ስርዓት ትልቁና ዋናው ዓላማው የአብራካቸው ክፋይ የሆነ ልጅ ሊያገኙ ያልቻሉ ግለሰቦች በኦሮሞ ባህል መሰረት ከወንድማቸው አሊያም ከቅርብ ጎሳ አባል ልጅ በማሳደግ ወይም በራሳቸው ስም በመሰየም የወላጅነት መብት እድል አግኝተው የዘር ሐረጋቸው ይቀጥል ዘንድ የሚያስችል ሕግ ነው። ጉዲፈቻ በሰጪና በተቀባይ መካከል በፈቃደኝነት ላይ ተመስርቶ የሚከወን በመሆኑ የሁለቱ ቤተሰብ መኖር ግድ ሊሆን የሚችልበት አጋጣሚዎች ሊኖሩ ይችላሉ። ጉዲፈቻ የኦሮሞነት አንድ መገለጫ እንደመሆኑ አፈጻጸሙም በእምነትና በማህበራዊነት መርሆች ላይ የተመሰረተ ጥብቅ ስርዓት ነው። በኦሮሞ የልጆች ማሳደግ ባህል ኢልመቆየራ በሚል መጠሪያ እውቅና የተሰጣቸው ሶስት አይነት የልጅ አስተዳደግ ስርዓቶች አሉት።
እነዚህም በሞጋሳ ስርዓት ወደ ኦሮሞ ጎሳነት ተለውጦ የኦሮሞ ልጅነት የተሰጠው ኢልመ በርጩማ ይባላል። ገና እንደተወለደ የተጣለ ልጅ ከተጣለበት ስፍራ በማንሳት ያሳደጉት ልጅ ኢልመ ሚጢ ይባላል። ሚጢ በኦሮሞ ባህል የወንድነት መለያ ሲሆን አንድ ልጅ እንደተወለደ ከወንድ ብልቱ ከፍ ብሎ ከእምብርቱ ወረድ ብሎ በሚገኝ ስፍራ በወገብ ዙሪያ የሚታሰር ዶቃ የተደረገበትን ቀጭን ቆዳ ነው። ሌላው የልጅ አይነት ኢልመ ዴይራ ይባላል። ከጋብቻ ውጪ የተወለደ ልጅ ሲሆን በእናቱ አባት ስም ይጠራል። ሰዎች የዕለት ተዕለት ሕይወታቸው ማሳለጫ እንዲሆን የተለያዩ እንስሳትን እንዲሁም ሰውን ያሳድጋሉ፣ ቅርበትንም ይፈጥራሉ። ነገር ግን ሰውን የሚያሳድግበት ስርዓትና እንስሳትን ተቀብሎ የሚያሳድግበት ዘዬ የየቅል ነው። በድህነት ችግር ውስጥ ያለ ሰው ለችግሩ ማስታገሻ እንዲሆን እንስሳትን በስጦታ መልክ ከሰው ሊቀበል የሚችል ሲሆን ሰውን ደግሞ ለዘር ማስቀጠያ ይወስዳል። ጉዲፈቻ በተለያዩ ምክንያቶች ልጅ የሌላቸው ቤተሰቦች ከቤተሰብ ከዘመድ አዝማድ ተቀብለው እንደ ራስ ልጅ አድርገው የሚያሳድጉበት ስርዓት ነው።
Guddisii daa'ima guddisanii nama guddisanii nama qofaa miti, namni ilma bineensaatu guddifachuu danda'a. Waan akka qaxurree, waan akka lukkuu, waan akka saree, waan baay'ee guddisan. Ilmi horiin guddisan, ilmi namaan guddisan. Garuu guddifachaan ilmi namaatii fi caalaa kan namatti ta'an ilmi namaati. Kanaaf guddifachaan wami jiru duru jira.
ሰው በየዕለት ኑሮው ሰውን ብቻ ሳይሆን የተለያዩ እንስሳትንም ያሳድጋል። እንደ ድመት፣ ዶሮ፣ ውሻ የመሳሰሉትን። ሰውን በከብት ያሳድጉታል፣ ልጅን በሰው ያሳድጉታል። ነገር ግን በጉዲፈቻ ከሌላው ይልቅ የሰውን ልጅ ነው የሚያሳድጉበት። ጉዲፈቻ ከጥንት ያለ ስርዓት እንደመሆኑ ያንተ ያልሆነውን ልጅ እንደ ራስህ አድርገህ የምታሳድግበት ነው። ልጅን ከወንድም፣ ከቤተሰብ፣ ከዘመድ አዝማድ እንደ ችግር መጠን ደግሞ ከጓደኛም ሆነ ከጎረቤት ተቀብለህ ልታሳድግ ትችላለህ። ጉዲፈቻ ልዩነት አለው። አንድ ሰው ከሌላው ለስሙ መጠሪያ እንዲሆን ልጅን ተቀብሎ ሊያሳድግ ይችላል። ለምሳሌ።